ጨለማው ሲያበቃ የሚመጣው ብርሃን ከሁሉም የተለየ ነው፣ ውብና ደማቅ። መዝከር ከሪም ወይንም ከሪሞት ከሚለው የግዕዝ ቃል ተነስተን የከረመ፣ የቆየ፣ የሰነበተ፣ ክረምቱን የገፋ ብርቱ የሚደርስበት፣ ኢትዮጵያ ፊደልና ቀን መቁጠሪያዋ የግሏ ስለሆነ በአዲስ ዓመት ብቻዋን የምትቆምበት ወር ናት መስከረም። እንደ አዋቂዎች ትርጓሜ ከሆነ መስከረም ንቁ፣ ብቁ፣ ለጋስ፣ እድለ ደህና እንደማለት ያለ ትርጉም አላት። ወሯም ብዙ አዲስ፣ ብዙ እድል ይዛ ትመጣለች። በተለይም ለቱሪዝሙ።
ለምሳሌ ዩኔስኮ ላይ የተመዘገበው የደመራ በዓል የሚገኘው በመስከረም ወር ውስጥ ነው። ስለዚህ ከቱሪዝም አንጻር ስንመለከተው እንግዲህ አዲስ ዓመት፣ አዲስ ጊዜ፣ አዲስ ተስፋ ይዘንበት የምንመጣበት ነው።
የመስከረም ውበት መገለጫ ባህላዊ፣ ሃይማኖታዊ ክዋኔዎች እንዲሁም የተፈጥሮ ለውጦች ለሀገር ውስጥም ለውጭም ቱሪዝም የተመቹ ናቸው። ለውጮቹ እንዲህ ያለ ቀጠናዊ የቱሪስት መፍሰሻ ቦይ እየተዘጋጀ ነው።
ያ tour package እንግዲህ ከጎረቤት ሀገራት ጋር አብሮ እየተሰራ ያለ ነው። ኬንያ፣ ታንዛኒያ፣ ብሩንዲ፣ ሳውዝ አፍሪካ ጋር አብሮ እየተሰራ ያለ ነው። በቀጣይ ደግሞ ከፍ እያደረግነው እንሄዳለን። አሁን በቅርብ እንዲሁ የ cultural festival ም እንደዚሁ በአሜሪካን ሀገር የሚሄድ የቱሪዝም ቡድን አለ። እንግዲህ በቀጣይ ደግሞ የምናስበው ደግሞ ከመስከረም 20 አካባቢ ሙሉ ደግሞ የአሜሪካ team ኡ ደግሞ እዚህ ኢትዮጵያ ውስጥ መጥቶ ደግሞ እንደዚህ event ኡን ያካሂዳል። ስለዚህ እንግዲህ መስከረም ላይ ቀላል የማይባል ተስፋና ቀላል የማይባል ስራ ይጠብቀናል ማለት ነው።
ቱሪስትን በምክንያት የሚያቆዩ ሀብቶችን ሁሉ መጠቀም ተጠባቂው ነገር ነው። አዲስ አበባ በቅርብ ጊዜ የተገነቡላት ፕሮጀክቶች የቱሪስቱን የቆይታ ጊዜ ከ2 ቀን ተኩል ወደ ሳምንት እንዲቃረብ አግዘውላታል። ሆቴሎችም ለመስከረምና በውስጧ ለያዘቻቸው ክንውኖች ዝግጅት ላይ ናቸው።
ሁልጊዜ አዲስ ዓመት ሲመጣ ሁልጊዜ አዲስ ነው። አዲስ እንደመሆኑ መጠን ደግሞ እኛም ያው ይበልጥ እንግዶቻችንን ተሽሎ ወይም የበለጠ አዲስ አዲስ ነገር ስሜት እንዲኖራቸው ለማድረግ የተለያዩ አዳዲስ ዝግጅቶች ይኖራሉ። አሁን ለአዲስ ዓመትም ኮንሰርቶች አሉ። የ eve ኮንሰርት አለ። ሁሉም ሆቴሎች ያው አንድ አይነት ነው። አዲስ ዓመት ሲመጣ አዳዲስ እቅዶች፣ አዳዲስ ፕላኖች ይኖራቸዋል። ያን ደግሞ በጥሩ ሁኔታ ይዘነዋል። ያው እንደምታዩት ግቢያችንም የሰጠ ነው። ኮንሰርቶችም አሉ፣ የተለያዩ ዝግጅቶችም ይኖራሉ። ይበልጥ ደግሞ በድርጅታችን ዙሪያ ላይ ከዚህ በፊት ባለፈው በጣም ትልቅ አትራፊ ድርጅት አትርፈናል። አሁን ደግሞ ከዛ በተሻለ ከፍ ያለ ነገር ሰርተን ከፍ ያለ ነገር ሰራተኛው የሚጠቀምበትን ነገር ለማድረግ በጥሩ እንቅስቃሴ ላይ ነው ያለነው።
ቱሪዝም የአንድ አካል ብቻ ስራ ስላልሆነ ሁሉም ለሀገሩ አምባሳደር መሆን አለበት። አዲስ እንዲመጣ የመጣውም እንዲቆይ ማድረግ ይጠበቃል። በአዲስ ዓመት ብዙ መሻሻል ያስፈልጋል።
Tour operator ኦች ከሆቴሎች ጋር አብረው መስራት አለባቸው። በፊትም አብረው እየሰሩ ነው። ነገር ግን አሁን ቢያንስ አንድ desk reception አካባቢ ሊኖራቸው ይገባል። ለምሳሌ ትራንዚተሮች ይኖራሉ። ትራንዚተሮች አዲስ አበባ ላይ ያርፋሉ። ከ2 ቀን አንዳንድ ጊዜም ከአንድ ቀን ተኩል በኋላ ተመልሰው ይሄዳሉ። በዛ ሰዓት ላይ ያንን ሰዓት ቁጭ ብለው ሆቴል ውስጥ ከሚያሳልፉ አውጥተዋቸው እንጦጦን ቢያሳዩቸው፣ ዩኒቲ ፓርክን ቢያሳዩቸው የበለጠ ሰዎቹ ተነሳስተው ቀናቸውን አራዝመው የሚቆዩበት ነገር ይፈጠራል ማለት ነው። እዚሁ እያለን፣ እዚሁ ከተማ ላይ እያለን ያላየናቸው ያልሰራናቸው በርካታ ነገሮች አሉ።
በ2019 አፍሪካን ከረገጡ 60 ሚሊዮን ጎብኚዎች ውስጥ ኢትዮጵያን የጎበኙት 824 ሺህ ብቻ ናቸው፣ 1 ሚሊዮን ያልሞላ። ስለዚህ ከጎረቤት ሀገራት ጋር ይበልጥ መተሳሰር ይጠይቃል። 2015 ከዚህ ዘርፍ ብዙ ይጠበቃል። መስከረም ደግሞ የዓመቱ መጀመሪያ ሆና ትደምቃለች።